በህይወቱ ግብ ቀርጾ የማይንቀሳቀስ ሰው በአየር ላይ የተንሳፈፈች እፉዬ ገላን ይመስላል። አሁን ላይ የፈለገው ያክል የህይወት ፈተና ሊገጥመን ይችላል። ነገር ግን ከማንነታችን አንዳችም አይቀይረንም። ደግሞ በዚህ ሰዓት ሰው ተግዳሮትን ወደ መልካም አጋጣሚ መቀየር ካልቻለ በተግዳሮቶች ተተብትቦ ይኖራል ማለት ነው። ዛሬ ዶክተር ኢዮብ ማሞ 25 የስኬት ቁልፎች ከሚል መጽሐፍ ሳነብ ያገኟቸውን ሶስት ዋና ዋና ነጥቦች ከፍላችኋለሁ። እስከ መጨረሻው አብራችሁ ቆዩ። Subscribe እያደረጋችሁ ወደ ፕሮግራማችን ቀጥታ። እንግዲህ መጀመሪያ ላይ ልገልጽ እንደሞከርኩት የሰው ልጅ ግብ ቀርጾ እንደ ቀን ውሎ ይሁን እንደ ወራትም ይሁን እንደ ዓመታት ቆይታ በህይወት ዘመኑ የት እንደሚደርስ መዳረሻውን ግልጽ አርጎ አስቀምጦ የማይሄድ ከሆነ just በአየር ላይ የተንሳፈፈች አይነት እፉዬ ገላን ማለት ነው። ምን ማለት ነው? የመጣው ሁሉ ንፋስ ወደ ንፋሱ አቅጣጫ ይወስደዋል ማለት ነው። ያ ማለትም ወቅታዊ ሁኔታዎች በሙሉ እንደየአቅጣጫቸው ይወስዱታል። ለምሳሌ ግርግር ሲበዛ በግርግሩ ተጠልፎ ይወድቃል። ደስታ ሲኖር ይደሰታል። እንዲህ እንዲህ እያለ የራሱ የሆነ አቋም የሌለው ሰው ይሆናል ማለት ነው። ለዚህ አንድ በጣም አስረጅ የሆነ መጽሐፉ ላይ የተገለጸውን ታሪክ ልንገራችሁ። አንድ ወጣት ነው አሉ። ወጣቱ ሲሄድ ሲሄድ የሆነ ጉዞ ቦታ ከሆነ ጉዞ በኋላ አንድ መንታ መንገድ ይገጥመዋል። መንታ መንገድ በገጠመው ጊዜ አንድ ሽማግሌ ሰውዬ ያገኝና ሽማግሌውን ሰውዬ እንዲህ ሲል ይጠይቀዋል። ትክክለኛው መንገድ የትኛው ነው ሲል ሽማግሌውን ይጠይቀዋል። ከዛም ቀጠል አድርጎ ሽማግሌው ሰውዬ ለመሆኑ ወዴት ነው መሄድ የፈለግ ሲል ወጣቱን ይጠይቀዋል። ወጣቱም አይ ገና ወዴት እንደምሄድ ገና አልወሰንኩም ሲል ይመልሳል። ያን ጊዜ ሽማግሌው ለወጣቱ ምን ይለዋል? እንግዲያውስ ሁለቱም መንገድ ትክክለኛ ነው በማለት ይመልስለታል። አያችሁ አሁን ምን ማለት ነው? አስቀድመን የምንሄድበትን አቅጣጫ ወስነን ካልተነሳን ያገኘነው ሁሉ መንገድ ይወስደናል። ያ ማለት ምን ማለት ነው? ህይወት ፈተና ሲመጣ በህይወት ፈተናው ተጠልፈን እንወድቃለን። አሁንም ሌላ ፈተና ሲመጣ በሌላ ፈተና ተጠልፈን እንወድቃለን። እንዲሁም ሌላ ደግሞ የሚጠቅመን የመሰለን ነገር ሲመጣ በዛ የጠቀመን በመሰለን ነገር እንሄዳለን። እንደዚሁ እንደዚህ እያልን ብቻ ልክ ቅድም እንደገለጽኩት በአየር ላይ የተንሳፈፈች እፉዬ ገላ ንፋሱ በመጣበት አቅጣጫ ንፋሱ ይዟት እንደሚሄድ እኛም እንደዛ አይነት ነገር ነው የምንሆን ማለት ነው። ይሄ ታሪኩ የሚያሳየው። ስለዚህ በህይወታችን የሆነ ወጥ የሆነና የኛ የምንለው ኑሮ መኖር ከፈለግን የህይወታችን መዳረሻ በእያንዳንዱ የህይወት ዘርፎቻችን በተለይም በእነዚህ በመንፈሳዊ ህይወታችን፣ በማህበራዊ ህይወታችን፣ በቤተሰብ ህይወታችን፣ በትምህርት፣ በገቢያችን እና በመሳሰሉት የህይወት ዘርፎቻችን የመዳረሻ ግባችንን ቀርጸን ወደ እነዛ ግቦች የሚወስዱን ስትራቴጂዎች ነድፈን ያንን ስትራቴጂ እና ያን ግብ ወደ ታች breakdown አድርገን በእያንዳንዱ ቀን እሱን የመኖር ልምምድ ማድረግ ካልቻል በእርግጥም የባከነ ህይወት እንኖራለን ማለት ነው። ስለዚህ ግብ መቅረጽ ለአንድ ሰው የግዴታ ውዴታ ነው ማለት ነው። ሌላኛው የማንነት ጉዳይ ነው። እንግዲህ አሁን ላይ እያንዳንዳችን ወቅቱ በጣም ውስብስብ ከመሆኑ የተነሳ በተለያዩ ፈተናዎች ወድቀን ይሆናል። ለምሳሌ አንዳንዶቻችን በገንዘብ ችግር ውስጥ ወድቀናል። ሌሎቻችን በቤተሰብ ቀውስ ውስጥ እንኖራለን። በመጥፎ መጥፎ ልማዶች በሱስ ወድቀን ሊሆን ይችላል። በመጠጥ ወድቀን ሊሆን ይችላል። በኑሮ ውድነቱ እና በመሳሰሉት ብቻ ጠቅሰን በማንጨርሳቸው የህይወት ፈተናዎች ተጠምደን ይሆናል። የሁሉ ውጣ ውረድ እንኳን በእኛ ላይ ቢፈራረቅ አንድ ልናምነው የሚገባ ነገር እኛነታችንን ሊቀይረን አይችልም። ለዚህም አሁንም መጽሐፉ ላይ የተጠቀሰ አንድ ታሪክ ልንገራችሁ። አንድ ትልቅ ሰው ነው። በጣም በህይወቱ በጣም ትልቅና ስኬታማ ሰው ነው። በህይወታቸው የማይመች ሁኔታ ላይ ያሉ ሰዎች በህይወታቸው ሲያማርሩ ይመለከትና የሆነ የ100 ብር ዲናር አውጥቶ ጭብጥ አድርጎ ጨምቆ ከያዘ በኋላ ያን ብር እንደገና መልሶ ወደ ነበረበት አድርጎ የዚህ ብር ዋጋው ስንት ነው ይላቸዋል። እነዛን በህይወት ውጣ ውረድ ውስጥ በመሆናቸው ምክንያት የሚያማርሩ ሰዎችን ወጣቶችም እንዴ ይሄማ 100 ብር ነው ይላሉ። ዋጋውስ የስንት ብር ዋጋ ነው ያለው? ያው የ100 ብር ዋጋ ነው ይላሉ። አሁንም ያ ትልቅ ሰውዬ ያን ብር በደንብ አድርጎ ካጣጠፈው በኋላ እንደገና መሬት ላይ ጥሎ ይረግጠውና ያንን የነካውን ቆሻሻ ነገር አራግፎ አምጥቶ ይህ ብር ዋጋው ስንት ነው ይላቸዋል። ተመሳሳይ ጥያቄ ማለት ነው። ያው ተመሳሳይ ነው አይደለም 100 ብር ነው ይሉታል። ዋጋውስ የስንት ብር ዋጋ ነው ያለው? የ100 ብር ዋጋ ነው ይሉት ሲሉ ይመልሳሉ። ያኔም ሰውየው ምን ይላቸዋል ወጣቶቹን? አያችሁ፣ ልብ ብላችሁ ከሆነ እናንተ አሁን እያማረራችሁ ያላችሁ በገጠማችሁ የህይወት ፈተና ነው። ከዛ በገጠማችሁ የህይወት ፈተና ምክንያት ራሳችሁን ዝቅ አድርጋችሁ እያያችሁ ነው። ራሳችሁንም እንደ ዝቅተኛ ሰው እያያችሁ ነው። ለራሳችሁ ያላችሁ ዋጋም ቀንሷል አይደለ ሲል ጠየቃቸውና እንግዲህ ይህ 100 ብር ምንም ያክል በእጄ ብጨምቀው ምንም ያክል በጋግጠው 100 ብርነቱን ዋጋውን አላጣም። ስለዚህ ይሄ ቁሳዊ ነገሩ ምንም እንኳን በእጄ ብጨምቀውና በእግሬ ብደቀድቀው 100 ብርነቱን ዋጋውን ካላጣ እናንተ የእግዚአብሔር ፍጡራን ሆናችሁ እንዴት በፈተና ስለወደቃችሁ ራሳችሁን ዝቅ አድርጋችሁ ታያላችሁ? ስለምንስ ታማርራላችሁ? ሲል በጣም የሚገርም ትምህርት ሰጥቷቸው ሰዎቹ፣ እነዛ ወጣቶቹ ማለት ነው፣ ህይወትን እንደገና እንደ አዲስ ማየት ጀመሩ ማለት ነው። ስለዚህ እያንዳንዳችን ከዚህ መልእክት ላይ መውሰድ ያለብን ዛሬ ላይ በልዩ ልዩ ፈተናዎች ውስጥ ልንኖር እንችላለን። በልዩ ልዩ ያላስፈላጊ ልማዶች ውስጥ ቁጥጥር ውስጥ ልንኖር እንችላለን። በልዩ ልዩ አጋጣሚዎች ፈተናዎች ገጥሞብን ይሆናል፣ ተጋርጠውብን ይሆናል። ያ ሁሉ ቢሆን ግን አንድ ልብ ማለት ያለብን እኛ ያን ሁሉ ፈተና የምናልፍበት ሰው የሚባል አእምሮ ያለን ፍጡር እንደመሆናችን ከፈተናዎች ሁሉ ከገጠሙ ተግዳሮቶች ሁሉ በላይ መሆናችንና ማንነታችን መቼም ሊቀየር እንደማይችል በደንብ አድርገን ልብ ልንል እንደሚገባ ታሪኩ በደንብ አድርጎ ይነግረናል ማለት ነው። ስለዚህ አሁንም በየትኛውም አይነት ፈተና ያለን ሰዎች ብንሆን አቧራችን አራግፈን ካለንበት ፈተና ተነስተን ወደሚገባን ህይወት መኖር መጀመር አለብን እንጂ ራሳችንን በፈተና ስለወደቅን ብቻ ዝቅ አድርገን እያየን ተስፋ ቆርጠን መውደቅ ለእኛ ለሰው ልጆች የሚመጥን አይደለም ለማለት ነው። እንግዲህ ሶስተኛው እና የመጨረሻው ለዛሬ ያስኩላችሁ ከዶክተር ኢዮብ ማሞ መጽሐፍ ያገኘሁት ትልቅ መልእክት ተግዳሮትን ወደ መልካም አጋጣሚ መቀየር ነው። እንግዲህ በዚህ ዘመን እንደምታውቁት ተግዳሮቶች ከመቼውም በላይ በቁጥር እጅግ በጣም ብዙ፣ በአይነት ደግሞ በጣም ውስብስብ ሆነው ከበውን ይገኛሉ። ከዚህም የተነሳ በፈተናዎች ተጠልፎ መውደቅ፣ በተግዳሮቶች ተጠልፎ መውደቅ የዕለት ተዕለት እውነታዎቻችን ናቸው። ስለዚህ በዚህ ዘመን ከመቼውም በተለየ ተግዳሮቶችን በሚገባ ተረድቶ ወደ መልካም አጋጣሚ የመቀየር ክህሎት የመኖርን ያህል ትልቅ value የለም። ተግዳሮቶችን በሚገባ ተረድቶ ወደ መልካም አጋጣሚ መቀየር ማለት በዚህ ምድር በዚህ ስንኖር በተለይም በዚህ ሰዓት ትልቁ መሳሪያችን ነው ማለት ነው። እና አሁንም እንደተለመደው መጽሐፉ የሚገርም አስተማሪ ታሪክ አስቀምጧል። ሁለት አውሮፓ ሀገር የሚኖሩ ወጣቶች ናቸው፣ አንድ company ውስጥ ይሰሩ የነበሩ ማለት ነው። ስለዚህ እነዛን company ውስጥ ይሰሩ የነበሩ ሁለት ወጣቶች company ው ወደ አንድ ገጠራማ ቦታ፣ ጫማ የሚባል ነገር በፍጹም የማይታወቅበት ገጠራማ ቦታ ጫማ እንዲሸጡ ይልኳቸዋል። ከተላኩ ከ2 ከ3 ሳምንት በኋላ ሁለቱም ወደ company ው የተለያዩ መልእክቶች ላኩ። አንደኛው ምን አለ? ምንም ጫማ የሚባል ነገር የማይታወቅበት ሀገር እንዴት ጫማ ሽጥ ብላችሁ ትሰዱኛላችሁ ብሎ በጣም አማሮና አዝኖ ያለምንም ውጤት እንደሚመለስ ተናገረ። የሁለተኛው ልጅ ግን የላከው መልእክት በጣም አስደናቂ ነበር። በአካባቢው ጫማ የሚባል ነገር ምንም ስለማይታወቅ እና ከፍተኛ የሆነ ጫማ የመሸጥ እድል ስላለ እጅግ በጣም ብዙ ጫማ ላኩልኝና እያስተማርኩ ጫማን እንዲጠቀሙ በማድረግ ብዙ ጫማ ምሸጥ ነኝ ብሎ ይነግራቸዋል ማለት ነው። You see፣ ሁለቱ እንግዲህ ልብ በሉ በተመሳሳይ አካባቢ ነው። ምንም ጫማ የሚባል ነገር የማይታወቅበት ቦታ ሊሄዱ ብዙ ጊዜ ካያችሁ ጨለምተኛ ሰው በሚገጥመው ፈተና ውስጥ ፊት ለፊት የሚታየው የፈተናው ክብደትና በፈተናው ወድቆ ሕይወቱ ሲበላሽ ነው። ወይራስ አእምሮ ብሩህ የሆነ ሰው ደግሞ በገጠመው ፈተና ፊት ለፊት የሚታየው የገጠመው ፈተና መፍትሄና ወደፊት ያንን ፈተና አልፎ የእሱን ብቻ ሕይወት ሳይሆን የሌሎችም ሕይወት እንደሚቀይር ይታየዋል ማለት ነው። ስለዚህ እኛም አሁን ከዚህ ታሪክ የምንማረው ትልቅ መልእክት ምንድን ነው? ምንጊዜም ቢሆን በዚህ ምድር ላይ ስንኖር በተለይ በዚህ ዘመን ከፈተና ውጭ ልንሆን አንችልም። ፈተናን ሙሉ ለሙሉ ማስወገድ አይቻልም፣ መቀነስ ሊቻል ይችል ይሆናል እንጂ። ስለዚህ ያለን ብቸኛው አማራጭ ምንድን ነው ካላችሁኝ፣ ያን እያንዳንዱን በየህይወታችን የሚገጥመንን ፈተና በሚገባ አጢነን ፈተናውን አልፈን ያንን ፈተና ያለፍንበትን ብልሃት ለእኛ ብቻ ሳይሆን ለሌሎች እያስተማርን የተሻለ ህይወት የምንኖርበት መልካም አጋጣሚ መሆኑን መረዳት የተሻለ ይሆናል ማለት ነው። እንዲሁም መጽሐፉ ላይ የተገለጸ ሌላም ታሪክ አለ። ለምሳሌ ንስር አሞራ እንደምታውቁት በከፍታ በመብረር ከአዕዋፋት ሁሉ የታወቀ ነው እና በከፍታ ሲበር አንድ ትልቅ ፈተና አለበት፣ ተግዳሮት አለበት። እሱ ምንድን ነው? ነፋስ ምንጊዜም የሚበርበትን ከፍታ ወደ ተቃራኒው አቅጣጫ ወደኋላ እየጎተተ ያስቸግረዋል። ስለዚህ ንስር አሞራ ምን ያደርጋል? ይህንን ተግዳሮት በደንብ ስለተረዳ ትልቁ ተግዳሮቱ የሆነውን ንፋስ ወደሚነፍስበት አቅጣጫ በመብረር እንዲያውም ንፋሱ ተግዳሮት ከመሆኑ ይልቅ ረዳቱ እንዲሆን ያደርገዋል ማለት ነው። ንፋሱ በደንብ አድርጎ እየገፋው ከአዕዋፋት ሁሉ በከፍታ መብረር ችሎታው ከፍተኛ ሊሆን የቻለ የንፋሱን አቅጣጫ ተከትሎ በመብረር በመቻሉ ነው። እና ይህ ሁሉ ታሪክ የሚያሳያችሁ ምንድን ነው?
እያንዳንዳችን የሚገጥመንን ተግዳሮት በሚገባ አጢነን ተግዳሮቱን የሚፈታ መፍትሄ ብልሃት ማምጣት ለእኛ ሕይወት ብቻ ሳይሆን ለብዙዎች ሕይወት መቀየር የሚያገለግል መሆኑን ነው። በእርግጠኝነት ዛሬ ከዚህች አጭር ፕሮግራም ትልቅ መልእክት የያዛችሁ እንደሆነ አልጠራጠርም። Subscribe እያደረጋችሁ ቤተሰብ ሁኑ። ሌላ ጊዜ በሌላ ፕሮግራም እንገናኛለን። ቻው።